የዝክር ጉዞ ወደ አድዋ። ጠጁም እንዳያምረኝ አልጠጣም ቆርቤ፣ ጮማውም ይቅርብኝ አልበላም ተርቤ። በፍቅር ካልጠመቁት የዘማቹን ኅብረት፣ ጠላት ፊት ቢያቆሙት ምን ይመክት ጉልበት። ተመለስ በሉልኝ ጠላውን በጽዋ፣ አንድነት ያልገባው ምን ሊያደርግ አድዋ። የእናት አህጉር አፍሪካ አብራክ ከሆኑ ሀገራት መሃል ብዙሃኑ ከነጭ ወይም በተለምዶ አጠራር ከፈረንጅ የጭቆና ቀንበር ነፃ የወጡበትን ቀን ያከብራሉ። ብዙዎቹ እንደውም ከነፃነት በፊትና ከነፃነት በኋላ የሚባል ሁለት ስም አላቸው። የዓለም ዋንጫ ሰሞናት ኳስ እየታየ ደርሰን ማን ከማን የሚጫወተው ብለን ስንጠይቅ ኮት ዲቯር ከአይቮሪ ኮስት ብለውን አይቮሪ ኮስት የትኛው ነው ያልን ስንቶቻችን እንሆን? አይቮሪ ኮስት ከነፃነት በፊት የነበረ የኮት ዲቯር የጭቆና ስሟ መሆኑን ባለማወቃችን ነው። እንግዲህ የእኛይቱ ጉድ እንዲህ አይነት ነገር አያውቃትም። ድሮም ትላንትም ዛሬ ነገም ስሟ አንድ ነው፣ እሱም ኢትዮጵያ። አቢሲኒያም ጦቢያም ቢሏት መቀማጠል ፈልጋ ልቧ ወዶ ሰብአዊ መብቷ ሆኖ እንጂ እንደነ ኮት ዲቯርና ጋና በወራሪ የነፍስ አባቷ የወጣላት የዳቦ ስሟ አይደለም። ይህ የአፍሪካ ሀገራት መጥፎ ታሪክ በእኛ እንዳይደገም የተከፈለ የሕይወት መስዋዕትነት ውጤት አድዋ ይባላል። አባቶች ለልጆች ተክለው በደም ያጸደቁት ከባርነት ፀሐይ የሚያስጠልል የክብር ዋርካ ነው አድዋ። የአድዋን ዋጋ ከኛ ኢትዮጵያውያን ይልቅ ባለ ሁለት ስሞቹ እነ ጋና ይበልጥ ይረዱታል። ነፃ በሆነ አካል ለነፃነት የተከፈለን መስዋዕትነት መረዳት ያዳግታል እንጂማ እነርሱ እንዳበደ ውሻ ሰንሰለት በአንገታቸው የገባላቸው፣ እንደ ልዋጭ ዕቃ በአሞሌ የተሸጡ እነርሱ የነፃነትን ዋጋ አብዝተው ያውቁታል። ባርነት እንዳይገባን አንቀባረው ዛሬ ላሳዩ እናትና አባቶቻችን ዘለዓለማዊ ክብር ይግባቸው። አድዋ እንደ አንድ የሀገራችን ብሔራዊ በዓል ዓመቱ በገባ በስድስተኛው ወር ታሪከኛው የካቲት ላይ ያውም በ23ኛው ቀን በፍጹም ክብር ይከብራል። ታዲያ ለድላችን ብስራት ይሄም አይበቃም ያሉ አንዳንድ ብርቶች አድዋን ሊዘክሩ አንድ ፕሮጀክት ቀረጹ። ፕሮጀክታቸው ዳግማዊ ሚኒሊክ ንጉሠ ነገሥት ዘኢትዮጵያና ሰራዊታቸው ዛሬ ላይ እኛ እንዳሻን የምንከፋፈልባትን በጎጥ የምንዋደቅባትን አገር ክብሯን ጠብቀው ሊያስረክቡን ከቀመሱት ውጣ ውረድ ጥቂቱን ለመቅመስ እስቲ ከአዲስ አበባ ተነስተን አድዋ እንድረስ የሚል ነው። ታዲያ አድዋ ለመድረስ የምንሄደው በመኪና፣ በአውሮፕላን አሊያ በሞተር አይደለም። አባቶች አድዋ የደረሱት በእግራቸው አይደል? ያውም ጥቁር እባብ የመሰለ ምቹ አስፋልት በማያውቅ ፍም መሬት እሾህና ሹል ድንጋይ ከጣሊያን ያላነሰ እየወጋቸው። ስለዚህ ከመስዋዕታቸው ጥቂቱ እንዲገባን 1000 በላይ ኪሎ ሜትሮችን በእግራችን እንሂድ አሉ። ብለውም አልቀሩ። 7 በሚደርሱ የኪነ ጥበብና የሚዲያ ባለሙያዎች ፕሮጀክቱ መሬት እንዲወርድ ተለፍቶበት 2006 ዓ.ም ላይ የመጀመሪያዎቹ አምስት ታሪካዊ ዘማቾች ተመልምለው ወደ ሶሎዳ ተራራ ጉዞ ጀመሩ። እነዚህ አምስት የመጀመሪያዎቹ እድለኛና የአባቶቻችንን ድካም የተቋደሱ ዘማቾች ሙሉጌታ መገርሳ፣ ብርሃኔ ንጉሴ፣ ኤርሚያስ አለሙ፣ መሐመድ ካሳና ዓለም ዘውድ ካሳ የተባሉ እግረኛ ወዶ ዘማቾች ነበሩ። እንዲሁም ይሄ የታሪክ ዝክር ጉዞ እንዲከናወን ያስተባበሩት አቶ ያሬድ ሹመቴና ካሜራማን ሙሉቀን ብርሃኑ ናቸው። በአምስት ተጓዥ የተጀመረው ፈቅዶ ዘመቻ ዛሬ በርከት ባለ ሰው ታጅቦ ሰባተኛ ዙሩ ላይ ደርሷል። እኛም ይሄን የአባቶች ውለታ ክብደቱን አጣጥሞ ለማመስገን እንዲረዳ ጉዞ አድዋን ለጠነሰሱ ሰዎች ምስጋናችን ይድረሳቸው ማለትን እንወዳለን። የጉዞው ቀዳሚ ዓላማ ከአዲስ አበባ ተነስተው የአድዋ ዘማቾች ያካለሏቸውን ቦታዎች እየቃኙ በወራሪው ጣሊያን ቅስም ላይ የድል አርማችን የተተከለበት ስፍራ መድረስ ነው። ከዚህ ባለፈ ግን ጉዞው ከሚጀምርበት ቀን አንስቶ እስከሚያልቅበት ድረስ ባሉ እያንዳንዳቸው 45 እና 46 ቀናት የሚከወኑ ተግባሮች አሉ። የመጀመሪያው ጉዞ ሲጀመር ሁሉም ተጓዥ የቀበሌው መታወቂያ ላይ ያለውን ስሙን እንዲረሳ ይደረግና ከሀገራችን የጥንት ጀግኖች በአንዱ ስም እንዲጠራ ይደረጋል። በዚህም ጊዜ ስሙ ስለሆነው ግለሰብ ማንነትና ገድል የማወቅ ግዴታ ይኖርበታል።
ያወቀውንም ለተጓዥ ባልንጀሮቹ ይናገራል። ሌላው ተጓዥ ቤተ መጻሕፍቱ ነው። የአድዋ አስተባባሪዎች የወጣቱ አእምሮ መንቃት እጅግ ያሳሰባቸው ናቸው። ለዚህም ከአዲስ አበባ ተነስተው ሶሎዳን እስኪረግጡ ቀን ቀን እንደ አያቶቻቸው ሲኳትኑ ይውሉና አመሻሹን ድንኳናቸውን ጥለው እሳት ከበው የአድዋን ድል ያልተሰሙ ታሪኮች ይነበብላቸዋል። ከዚህም ባለፈ ወደ አድዋ ሲያቀኑ በየመሃሉ የሚያገኟቸውን ታሪካዊ ክስተት የተከናወኑባቸውን ቦታዎች፣ ነገስታት ያረፉበትን ስፍራዎች፣ ውል የተፈራረሙበትን ቦታ ወዘተ እንዲያዩት ይደረጋል። ሌላው ባለፈው ዓመት ጉዞ ላይ የተደረገው የጦማር ዘብ ጉዳይ ነው። ስለ እውነት ይሄ እጅግ የሚገርም ነው። ጥንት በአድዋ ዘመን አዲስ አበባን ከሚጠብቀው ሰራዊትና አድዋ ከሰፈረው መሃል መልእክት የሚያቀባብሉ የጦማር ዘቦች ነበሩ። ታዲያ ይሄን ለማሰብ ከምክትል ከንቲባ ታከለ ኡማ ለአድዋው ከንቲባ የተጻፈ ደብዳቤ የያዙ ሁለት የጦማር ዘቦች በሩጫ፣ ልብ በሉልኝ፣ በሩጫ በ20 ቀን ውስጥ አድዋ እንዲደርሱ ተደርጓል። ይሄ የጦማር ዘብ ዘንድሮ ይኑር ይቅር በእርግጥ የደረሰን መረጃ የለም። ሁለተኛው የጉዞ አድዋ ገጽታ በጎነት ነው። ጉዞው ከተጀመረ ከ4 ዓመት በኋላ ማለትም በ2009 ዓመተ ምህረት በጎ የሰሩ ኢትዮጵያውያንን የሚያከብረው የበጎ ሰው ሽልማት የዓመቱ በጎ ሰው የታሪክና ቅርስ ዘርፍ አሸናፊ አድርጎ ሸልሟቸዋል። ለሽልማቱ ያበቋቸውንና የሰሯቸውን በጎ ተግባሮችም እነዚህ መሆናቸውን መስክረዋል። አንደኛ፣ ከዚህ ቀደም የድል በዓሉ በብቸኝነት ከሚከበርባቸው የአዲስ አበባና የአድዋ ከተሞች በተጨማሪ ከ28 በላይ የሚሆኑ የክልል ከተሞችና በርካታ ሕዝብ የሚኖርባቸው የገጠር ወረዳዎች ተጓዥ ቡድኑ በየደረሰበት በሚኖሩ ደማቅ አቀባበሎች ላይ በሚሰጡ የግንዛቤ መስጫ መልእክቶች ስለ አድዋ ድል ታሪክ ግንዛቤ በመስጠቱ የበዓሉ አከባበር ከፍተኛ ለውጥ አምጥቷል። ሁለተኛ፣ በአድዋ ከተማ ውስጥ በ5 ዓመት አንድ ጊዜ ብቻ የነበረው የአድዋ ድል በዓል አከባበር ስነ ስርዓት በየዓመቱ እንዲካሄድ አስችሏል። ሶስተኛ፣ ከ120 ዓመታት በፊት መቀሌ ከተማ በሚገኘው የእንዳ ኢየሱስ ምሽግ ለማስለቀቅ ከጣሊያን ጦር ጋር ሲዋጉ ሕይወታቸው ያለፉ ጀግና ኢትዮጵያውያን አጽም የትም ተበታትኖ በመቅረቱ ጉዞ አድዋ የቦታው አስተዳዳሪ የሆነውን የመቀሌ ዩኒቨርሲቲ በማንቃት የካቲት 26 ቀን 2008 ዓ.ም አጽማቸውን አሰባስቦ በክብር እንዲያርፍ ተደርጓል። ከዚህም ባሻገር በዓመቱ የካቲት 26 ቀን 2009 ዓ.ም በመቀሌ ዩኒቨርሲቲ ወጪ የጀግኖች ኢትዮጵያውያን መታሰቢያ ሙዚየም የተሰኘ ጣራ አልባ ቤተ መዘክር በእንዳ ኢየሱስ ታሪካዊ ምሽግ ላይ ተገንብቶ ለመመረቅ በቅቷል። አራተኛ፣ የአድዋ ጦርነት መንስኤ የሆነው የውጫሌ ውል የተፈረመበት ይስማ ንጉሥ የተባለው ታሪካዊ ቦታ ተከልሎ ጥበቃ እንዲደረግለት በማድረግ ጉዞ አድዋ ቁልፍ ሚና ተጫውቷል። ከዚህም በተጨማሪ ውሉ በተፈረመበት ዕለት ሚያዝያ 25 ቀን በየዓመቱ ምሁራዊ ተዋጽኦ የሚደረግባቸው መድረኮች በመፍጠር ላለፉት 4 ዓመታት ባበረከተው የላቀ አስተዋጽኦ የአምባሰል ወረዳ የአድዋ ድልን ለመዘከርና ቦታውን የቱሪስት መዳረሻ ለማድረግ ያለመ ቋሚ ቤተ መዘክር በቦታው ላይ እንዲገነባ የሚያስችል የ19 ሚሊዮን ብር የበጀት ድጋፍ ከአማራ ክልል መንግስት እንዲያገኝ ጉዞ አድዋ ቁልፍ ሚና ተጫውቷል። አምስተኛ፣ የአድዋ ጀግና የሆኑት ራስ አሉላ አባ ነጋ የቀብር ቦታ በሆነው የአባ ገሪማ ገዳም ውስጥ ለሁለቱም ጾታዎች ጉብኝት ምቹ በሆነ ቦታ ላይ ሐውልት እንዲቆምላቸው ጉዞ አድዋ ባመቻቸው ዕድል በአንድ ባለ ሀብት ሐውልታቸው ተሰርቶ ለምረቃ በቅቷል። ስድስተኛ፣ በየዓመቱ በሚካሄዱ ጉዞዎች ከአድዋ ድል ጋር ግንኙነት ያላቸው ቦታዎችንና ልዩ ታሪካዊ መረጃዎችን በምስልና በጽሑፍ በመሰብሰብ ለጥናትና ምርምር አስተዋጽኦ ማበርከት የሚችሉ የታሪክ ግብዓቶችን በማደራጀት በተለያዩ መገናኛ ዘዴዎች በተለይም የማህበራዊ ድረገጽን በመጠቀም ቅርሶችን የማስተዋወቅና የመጠበቅ ስራዎችን በመስራት ላይ ይገኛል። በእነዚህና መሰል ያልተገለጹ በጎ ተግባሮች ነው እንግዲህ የጉዞ አድዋ አጋፋሪዎች የ2009 የዓመቱ በጎ ሰው ተሸላሚ ለመሆን የበቁት። ጉዞ አድዋና ተግዳሮቱ። ጉዞ አድዋ ውዥንብር የጀመረው ስድስተኛው ዙር ጉዞ ሲታሰብ ነበር።
ቀድሞ የተሰማው አንዳንድ ወገኖች አትምጡብን እኛ አንፈልጋችሁም ማለታቸው ነበር። እሱን እንደምንም እንደተሻገሩት ሲነገር ሁለተኛው ጉድ መጣ። የጉዞ አድዋ በጎ አድራጎት ማህበር የሚባል መቋቋሙ ይፋ ሆነ። ይሄ ማህበር በመስራቾቹ የተቋቋመ ቢመስልም ጉዞው ሲጀመር ለሁለት የተከፈለ ቡድን መኖሩን ሰማን። በአንድ ወገን ያሬድ ሹመቴና መሐመድ ካሳ ማለትም የጉዞ አድዋ ዋና አስተባባሪዎች፣ በሌላ ወገን ጉዞ አድዋ በጎ አድራጎት ማህበር ይለናል ለሁለቱም የቅርብ የሆነው ጋዜጠኛ ጌጡ ተመስገን። ይሄ በጎ አድራጎት ማህበር የተባለው በኔክሰስ ሆቴል ባዘጋጀው የምስረታ በዓል ትላልቅ የመንግስት ባለስልጣናትን ጋብዞ ምሁራንን ጠርቶ መመስረቱን አወጀ። ይህንን አስመልክቶ ጌጡ በፌስቡክ አድራሻው ይህን አስፍሮ ነበር። ያሬድ ሹመቴና መሐመድ ካሳን በስልክ አናገርኳቸው። ይህንንም መልስ ሰጡኝ። ላለፉት 6 ዓመታት በጥንካሬና በጽናት የአድዋን ድል ታሪክ ለማጉላት ሲለፉ የቆዩት የጉዞ አድዋ ፕሮጀክት አስተባባሪዎችና ብዙሃኑ ተጓዦች ዛሬም ወደፊትም ጉዞ አድዋን አጠናክረው ይቀጥላሉ። ታላቁ የኢትዮጵያ ንጉሥ ዳግማዊ አጼ ምኒልክና የጦር መሪዎቻቸውን ዝና በጠበቀ መንገድ የመላው ኢትዮጵያውያንን አንድነትና ፍቅር የሚያንጸባርቅ የመላው ጀግኖች አያቶቻችንን የተጋድሎ ታሪክ የሚዘክረው የጉዞ አድዋ እንቅስቃሴ ተጠናክሮ ይቀጥላል። በሌላ መልኩ ከዚህ ቀደም አብረውን የተሳተፉ ወንድሞቻችን በግላቸው ተገንጥለው ለመስራት መሞከራቸው በእኛ በኩል ችግር ባይኖረውም የጀግኖቹን ዱካ ተከትሎ የአድዋን ታሪክ ለመዘከር የተነሳ ሰው ለመነጣጠል ማሰብ ታላቁን ድል የሚመጥን ባለመሆኑ ቅሬታ እየገባንም ቢሆን መልካሙ ሁሉ እንዲገጥማቸው እንመኛለን። ከዚህ ውጪ ዝርዝር መረጃዎች ላይ መግባት ለታሪኩም ለትውልዳችንም የሚበጀው ነገር ባለመኖሩ ከዚህ በላይ መዘርዘር ብዙም አስፈላጊ አይደለም። ጌጡ ሐሳቡን ሲያጠቃልል እንዲህ ይላል። እናንተ የአገሬ ልጆች፣ ለማስታረቅ የተደረገው ተደጋጋሚ ጥረት አልተሳካም። የኢትዮጵያውያንን አንድነትና ፍቅር የሚያንጸባርቅ የመላው ጀግኖች አያቶቻችንን የተጋድሎ ታሪክ የሚዘክረው የጉዞ አድዋ ነገር እንዲህ ሆነ ብሏል። የሆነ ሆኖ የተባለውም ተብሎ ዛሬ ላይ ጉዞ አድዋ ሰባተኛ ዙሩ ላይ ደርሷል። የአያቶቹን ክብርና ሞገስ ታጥቆ ብርታታቸውን ለብሶ ዛሬም ስለ ድል ይጓዛል። ዛሬም ስለ ፍቅር ያዘግማል፣ ስለ ክብር ይሮጣል። በሉ በእነርሱ አንደበት እንሰናበታችሁ። ይክበር ይዘከር ለዘላለም አድዋ።